ይህ በሪፍት ቫሊ ግሎባል ሚሽን ተዘጋጅቶ የሚቀርብላችሁ የዩቲዩብ ቻናል ፕሮግራማችን ነው። ዛሬ በዚህ የዩቲዩብ ቻናል ፕሮግራማችን ላይ ከሪፍት ቫሊ ግሎባል ሚሽን ፕሬዝዳንት ከሆኑት ዶክተር ገዛኸኝ አስማማው ጋር ቃለ መጠይቅ እናደርጋለን። ቀጥታ ወደ ጥያቄዎቹ አልፋለሁ። ዶክተር፣ አስቀድመህ እስቲ ይህን ፕሮግራም ለሚከታተሉ ተመልካቾቻችን ራስህን አስተዋውቅ።
እግዚአብሔር አምላክ እየተመሰገነ ይሁን። ሰው ከእግዚአብሔር ጥሪን ተቀብሎ እግዚአብሔር ጤና ሰጥቶት በሕይወት ኖሮ የእግዚአብሔርን ተአምራት የሰራውን ስራ ለመናገር እድል ማግኘት ትልቅ ትልቅ እድል ነው እና እግዚአብሔር የተመሰገነ ይሁን። እኔ ዶክተር ገዛኸኝ አስማማው እባላለሁኝ። የሪፍት ቫሊ ግሎባል ሚሽን ፕሬዚዳንት ሆኜ አገለግላለሁ። ደግሞም በ1990 ዓመተ ምህረት ራእዩን ተቀብዬ ይሄንን ራእይ እስከ ዛሬ ድረስ በእግዚአብሔር ጸጋና ኃይል እያገለገልኩ እገኛለሁ።
መልካም ዶክተር፣ እስቲ ሌላኛው ጥያቄ የሪፍት ቫሊ ግሎባል ሚሽን የወንጌል አገልግሎት እንደው ታሪካዊ አመጣጡና እንደው ጉዞ ምን ይመስላል?
የሪፍት ቫሊ ግሎባል ሚሽን ታሪካዊ አመጣጥ አስደናቂ ነው። አስደናቂ ነው። እኔ የወንጌል ተልእኮን የጀመርኩት በጅቡቲ አገር ነው። በዛ የተወሰኑ አመታቶችን ከአገለገልኩ በኋላ በመንፈስ ቅዱስ ምሪት ወደ ኢትዮጵያ መጣሁ። ኢትዮጵያ ከመጣሁም በኋላ በኢትዮጵያ መሰረተ ክርስቶስ ቤተክርስቲያን በሻሸመኔ አጥቢያ በወንጌላዊነት እያገለገልኩ ሳለሁ የእግዚአብሔር ድምፅ ወደ እኔ መጣ። ያ ያልጠበቅኩት፣ ያላሰብኩት፣ ደግሞም ያልጸለይኩበት ርዕስ ነው። እኔ እጸልይ የነበረው ወደ ሰሜን ኢትዮጵያ በመሄድ ያን ሕዝብ በወንጌል መድረስ ነው። ነገር ግን በጸሎት ስፍራ እግዚአብሔር ሌላ ነገርን አሳየኝ። አንድ የማህበረሰብ ክፍል ወይም የእምነት ክፍል ልቆጥራቸው የማልችላቸው በጨለማ ውስጥ እያለፉ የጣር ድምፅ እያሰሙ ወደ ጨለማ ሲገቡ አሳየኝና እነዚህን ህዝቦች በወንጌል እታደጋለሁ አለኝ። እንግዲህ ያን ህዝብ ደግሞ እምነቱንም አላቅም፣ አካባቢውን ያየሁበትን አካባቢም አላቅም፣ ቋንቋውንም አላቅም። ለእኔ በጣም እንግዳ ነገር ነበረ እና እንደዚያን ቀን ከእግዚአብሔር ጋራ ወይም ከጌታ ጋራ ፊት ለፊት የተነጋገርኩበት አለ ብዬ አላስብም። ምክንያቱም ለጥያቄዎቼ ሁሉ ግልጽ መልስ ነበር የሚሰጠኝ። በዛን ጊዜ እኔ ይሄንን እንዴት ማድረግ እችላለሁ? ገንዘብ የለኝም። ሁለተኛ ቋንቋውን አላቅም። ሶስተኛ ይሄን እምነትም የእምነት ክፍልም አላውቅም። ይሄን እንዴት ላደርግ እችላለሁ የሚል ጥያቄ ነበረኝ። እግዚአብሔርም በእያንዳንዱ ላይ መልስ ሰጠኝ። በአንተ የጀመርኩትን የምፈጽመው እኔ ነኝ፣ ብሩም ወርቁም የኔ ነው። አንተ ተነሳና ተልእኮን ቀጥል፣ ታዘዝ አለኝ። ከዛች ጊዜ ጀምሮ በውስጤ ያለው ያ ወደ ሰሜን ሄዶ ወንጌል የመናገሩ ጉዳይ ከውስጤ ወጣና ለዚህኛው ማህበረሰብ ውስጤ ውስጥ ፈሰሰ፣ ፍቅር ፈሰሰ እና ከዚያም በኋላ እነሱን ሳይ እምባዬ ይመጣል። ምክንያቱም በዛ እግዚአብሔር ያሳየኝ ነገር ከባድ ነበር። ምክንያቱም ድምጻቸው ሁሉ በህሊናዬ ውስጥ ነበርና ልቤን በጣም ይነካው ነበር። ከዚያም በኋላ ያው በእግዚአብሔር ጊዜና ፈቃድ ካለሁበት አጥቢያ ቤተክርስቲያን በሻሸመኔ ወንጌላውያን ቤተክርስቲያናት ህብረት በአስተባባሪ ጸሐፊነት እየሰራሁ እያለ ይህን ራእይ ይዤ ወጣሁ ማለት ነው። እና ከዚያ በሻሸመኔ ወረዳ እጅግ በጣም ሰፊ ስራ ተሰራ። በ1992 ዓመተ ምህረት የኢትዮጵያ ወርልድ ቪዥን ADP ማናጀሮች ጋራ መገናኘት ጀመርን። እነሱም ደግሞ ይሄ ፕሮግራም ለምን ሀገራዊ አናደርገውም ከሻሸመኔ ወረዳ ወጣ ብሎ አሉ። በጣም ደስተኛ ሆንኩኝ። ማንኛውም ድጋፍ በማድረግ ሰዎች እንዲሰበሰቡ ተደረገ። መሪዎች አስታውሳለሁ፣ ወደ 64 መሪዎች ናቸው፣ ከደቡብ ከኢትዮጵያም ከሁሉም ማለት ነው። ለነሱ ራእዩን እንዳካፍል እድሉን አገኘው። ራእዩን አካፈልኩኝ። ያ የሆነው 1992 ዓመተ ምህረት ነው።
በዛ ውስጥ የማረሳቸው ብዙ ወንድሞች አሉ። ስማቸውን መጥቀስ እችላለሁ፣ ግን አንዳንድ ሰው ስሙ ሲጠቀስ ስለማይፈልግ ፈቃድን ሳላገኝ ስማቸውን መጥቀስ ስለማልፈልግ እንጂ ፈጽሞ የማረሳቸው እንደ አዋላጅ አድርጌ የምቆጥራቸው አሉ። ከዛም በዛው ቀን ነበረ ራእዩ በስምጥ ሸለቆ ኢትዮጵያ ስለተገኘ ስምጥ ሸለቆ ይባል የሚለው ስም የወጣለት የዛ ጊዜ ነው። የት ይቀጥል ሲባልም ደግሞ ለምርጫ ዘዋይና ሻሸመኔ ነበሩ የቀረቡት። ነገር ግን እግዚአብሔር ድልድይን ተሻግሬ ወደ ትልቅ ከተማ ስገባ እዚያ ደግሞ የእግዚአብሔር ክብር አዳራሹን ሲሞላ አይቼ ስለነበረ ይሄን ለጉባኤው ሳስተላልፍ ይህ ስፍራ አዋሳ ነው ተባለ። አዋሳ ደግሞ ደቡብ አብያተ ክርስቲያናት ህብረት ነበረ። ደቡብ አብያተ ክርስቲያናት ህብረት ስር ሆኖ እንዲሰራ ጉባኤው ወሰነ። እኔም 93 ዓመተ ምህረት ወደ አዋሳ ገባሁ ማለት ነው። አዋሳ ገባሁ። በደቡብ አብያተ ክርስቲያናት ህብረት ጥላ ስር ሆኖ እንዲሰራ የራሱ earmarked account ከደቡብ አብያተ ክርስቲያናት ህብረት ሁለት ሰው፣ ከ Rift Valley Vision ሁለት ሰው ሂሳቡ እንዲንቀሳቀስ ተደርጎ ለ5 ዓመት ያህል የኢትዮጵያ World Vision ድጋፍ አደረገልን እና ያ ትልቅ ጅማሬ ነበረ። 93 ዓመተ ምህረት ጥር ላይ 124 ሚስዮናውያን እና ሰባት አስተባባሪዎች በሻሸመኔ፣ በዘዋይና አካባቢው፣ በናዝሬትና አካባቢው፣ በሆሳዕናና አካባቢው፣ እንደዚሁ በሰባት ቤት ጉራጌ፣ እንደገና በቡታጅራና አካባቢው ተሰማሩ ማለት ነው። እና ከዚያን ጊዜ ጀምሮ እግዚአብሔር እየባረከን እየባረከን መጣ። 95 ዓመተ ምህረት ላይ ደግሞ እየጨመርን ወደ phase 2 ሄድን። መጀመሪያ ራእዩን ሳካፍል በሶስት phase ነበር እግዚአብሔር ያሳየኝ። የመጀመሪያ የኢትዮጵያ ስምጥ ሸለቆ ውስጥ ያሉትን፣ ሁለተኛው phase ደግሞ በኢትዮጵያ ስምጥ ሸለቆ ውጭ ባሉ በሌላ እምነት ተከታዮች dominate የተደረገ ስፍራ፣ ሶስተኛው phase ደግሞ አፍሪካና Middle East ነበረ እና ሁለተኛውን phase ጀመርን ማለት ነው። ሁለተኛውን phase ስንጀምር 95 ላይ ወደ ቦረና ዞን፣ እንደገና ደግሞ ወደ ባሌ ዞን እያልን በኢትዮጵያ ሁሉ መስፋት ጀመርን። የዛን ጊዜ በዘዋይና አካባቢ ያለው ማዕከላዊ ክልል እንዲረከበው ሆነ። ቡታጅራንም ሰባት ቤትንም ጭምር እኛ ደግሞ እያሰፋን ቀጠልን ማለት ነው። እግዚአብሔር የተመሰገነ ይሁን። በዛ እንግዲህ ባሳለ 19 ዓመት አሳለፍኩኝ በዛ በሐዋሳ ላይ። የ Rift Valley Vision የሚሽነሪ ላኪና የእንግዶች ማዕከል ግንባታም በዛው በደቡብ አብያተ ክርስቲያናት ግቢ ውስጥ ተገነባ። ዋናው ዓላማው 120 ሚስዮናውያንን መላክ፣ እንደገና የአባቶችን ስራ የሚያሳይ ሙዚየም እንዲኖረው ማድረግ፣ የወጣቶች የእህቶች አገልግሎትን ማስፋት፣ እነዚያን ሁሉ አካቶ የያዘ ነው ያ ህንፃው የተሰራበት። እሱም ራሱ ታሪካዊ ነው። እግዚአብሔር ህንፃው ሲሰራ ከአፍሪካ ደግሞ ሚሽነሪዎች ሲመጡ ሲሰለጥኑና ሲሄዱ ተመለከትኩኝ። ይሄንን ለ management ኡ አቀረብኩ። የዛን ጊዜ ምንም ገንዘብ ስላልነበረ ነገሩ እብደት ይመስላል። እግዚአብሔር ግን የተናገረው ቃል ይፈጸማል እንጂ አይዘገይም። መፈጸሙ ስለማይቀር በክረምት ወራት የመንግስት ባለስልጣንና የእምነት አባቶች የመሰረት ድንጋይ እንደሚጥሉ አሳይቶ የነበረ፣ ልክ ግንቦት አካባቢ መጨረሻ ላይ ጊዜው እንደሆነ ነገረኝ። በዛው ቀን እግዚአብሔር እንደተናገረ ክቡር አቶ ሽፈራው ሽጉጤና ቄስ አለሙ ሸጣ በተገኙበት፣ የኢትዮጵያ ቤተክርስቲያናት ህብረት ቦርድ አባል ሁሉ በተገኙበት የመሰረት ድንጋይ ተጣለ። በዛው ቀን fundraising ተደርጎ አስታውሳለሁ እስከ 300 ሺህ ብር ተገኘ። የደቡብ አብያተ ክርስቲያናት ህብረት staff ሰራተኞች የአንድ ዓመት የወር ደሞዛቸውን በአንድ ዓመት ለመክፈልም ቃል ገቡ። እግዚአብሔር አዘጋጀ። የመሰረት ድንጋይ ተጣለ። በሲዳማ ያሉ በተለይ የሐዋሳ ህዝብን እግዚአብሔር አስነሳ። ህንፃው ተጀመረ፣ ተጠናቀቀ። ይሄ እንግዲህ እግዚአብሔር በቃሉ ታማኝ መሆን ያየሁበት ነው። እንዳሳየኝም ደግሞ ከአፍሪካ ከ15 አገሮች መሪዎች ተሰበሰቡ፣ ከኢትዮጵያም ጭምር። በሌዊ ሪዞርት ነበር ስብሰባ የተደረገው። 3 ቀን ሙሉ ራእዩን ስንከፋፈል ቆየን። አፍሪካን በጋራ እንዴት እንሰራለን የሚል ነው። በዚያው መሰረት ከሰባት አፍሪካ ሀገሮች 15 ሚሽነሪዎች 3 ወር ሰልጥነው ወደ ሀገራቸው ተመልሰው ተልኳቸውን ፈጽመዋል። እስካሁንም አንዳንዶቹ በጋራ እንገናኛለን እስካሁንም ማለት ነው። እንግዲህ በዛን ጊዜ ውስጥ እግዚአብሔር እንዳለ በኢትዮጵያ ያልሰራንባቸው ምዕራፎች የሉም። በጣም ደግሞ የሚደንቀኝ የወርልድ ቪዥን ድጋፍ እንደሚያቆም እግዚአብሔር ነገረኝ። ህዝቡን mobilize ማድረግ እንዳለብኝ ባሳየኝ መሰረት mobilize ማድረግ ጀመርኩ። መቼም ምንጊዜም ለደቡብ ቤተክርስቲያናት ሁልጊዜ አክብሮት አለኝ። የእግዚአብሔርን ሐሳብ ፈጽመውታልና። አስታውሳለሁ በሆሳዕና፣ በወላይታ ሶዶ፣ በአርባ ምንጭ፣ በዲላ፣ በሐዋሳ፣ በዱራሜ፣ በሁሉም በዛን ጊዜ በዛ በደቡብ ቤተክርስቲያን ስር የነበሩ በአንድ እሁድ 10ሩም ቤተክርስቲያን መድረካቸውን ይለቁልን ነበረ እና በዛን ጊዜ mobilize ለማድረግ ማለት ነው። 10 ሰው፣ 10 ሰባኪ፣ 10 mobilizer ማቆም ከባድ ነው። በሐዋሳ ያሉ የ Great Commission አገልጋዮች እግዚአብሔር ያክብራቸው፣ መኪናቸውንም ሰዋቸውን በማዘጋጀት በጋራ በየከተማው እየሄድን የ mobilization ስራ ሰራን። እግዚአብሔርም እስከ 326 እስከ 450 ከዚያም በላይ ሚሽነሪዎች የሚልክ local የሆነ አቅም እየፈጠርን መጣን። አዲስ አበባም ላይ እንደዚህ የመጀመሪያውን ትኬ ህንፃ ላይ ነበር ያደረግነው። ብዙ ስፖንሰሮችን እያገኘን መጣን። በአጠቃላይ አንድ ግለሰብ እስከ 60 ሚስዮናዊ፣ እስከ 50 ሚስዮናዊ፣ 20 ሚስዮናዊ በቃ normal ሆነ፣ normal ሆነ። ደግሞም በደቡብ አፍሪካ ያሉ ቅዱሳንን እግዚአብሔር አስነሳቸው። እስከ 130 ሚስዮናውያንን የላኩበትን ጊዜ አስታውሳለሁ። እንግዲህ የሚመቻቸው ሆኖ ሳይሆን፣ ኑሯቸው የተመቸ ሆኖ ሳይሆን፣ በወንጌል የተወለደ ሕዝብ ስለሆነ፣ እዚህም የደረሱት በወንጌል መሆኑን ስለተረዱ የወንጌል ስራን አብረው ሊሰሩ ነበር እና ትልቅ ትልቅ ለውጥ ነው በኢትዮጵያ ላይ የተደረገው። የምንሰራው ከቤተክርስቲያን ጋር ነው። ቤተክርስቲያንን ስራ አንተካም። ታዲያ በኢትዮጵያ ውስጥ እንግዲህ እኛ ቀጥታ ደሞዝም ለሚስዮናውያን አንከፍልም። አጋርነታችን ከአጥቢያ ቤተክርስቲያን ጋር ነው። በአጥቢያ ቤተክርስቲያን account ነው የምንልከው። ሪፖርትም ከሚሽነሪው አንቀበልም፣ ከአጥቢያ ቤተክርስቲያን ነው የምንቀበለው። እስከማስታውሰው 325 ሺህ ሰዎች ድነትን አግኝተው 2800 ቤተክርስቲያን እንደተተከሉ አስታውሳለሁ። ይሄ እንግዲህ ለኢትዮጵያ ቤተክርስቲያን እድገት ይሄ የእግዚአብሔር ጥሪ እንግዲህ የምንደርሳቸው ያን ማህበረሰብ ነው፣ ግልጽ ነው። እና እግዚአብሔር ድንቅ ነገር ነው ያደረገው። ከዚያም በኋላ 2010 11 ላይ እግዚአብሔር ድንኳኔን ከሐዋሳ አንስቶ አዲስ አበባ ሲያሳርፈው አየሁ። እንግዲህ እኔ አብረውኝ የሚያገለግሉ ምስክር ናቸው። መንፈስ ቅዱስን ድምፅ ሳልሰማ፣ መንፈስ ቅዱስ ሳይመራኝ ያደረግኩት አንድም ነገር የለም። ቁጭ በል ካለኝ ቁጭ እላለሁ፣ ሂድ ካለኝ ሂድ እላለሁ። ይህን አድርግ ካለኝ የሚያቆመኝ ነገር የለም። ብዙ ምሳሌዎች አሉ። የደቡብ አብያተ ክርስቲያናት ህብረት ቦርድ ሳይፈቅድልኝ ድሬዳዋ ላይ ሄጄ mobilize አደርግ ነበረ። አዳማ ላይ ሄጄ mobilize አደርግ ነበረ። ደሴ ላይ ሄጄ mobilize አደርግ ነበረ። ድሬዳዋ ላይ ለምን መጣህ ብለው ሊያቆሙ ይፈልገዋል፣ አልተቻለም። አዳማም ላይ ተመሳሳይ ታሪክ ነው ያለው። ደሴ ላይ እንደውም ደብዳቤ ሁሉ እዚያው ሄጄ ምንም ነገር እንዳታደርግ ብለውኛል። እኔ እግዚአብሔር ለጠራኝ አምላክ ለሱ ለመታዘዝ ሁልጊዜ ዛሬም ቢሆን ማለት ነው፣ ዛሬም ቢሆን ሰውን ሳይሆን የምታዘዘው መንፈስ ቅዱስ ነው የምታዘዘው። በዚህ እግዚአብሔርም ያውቀኛል፣ አብረውኝ የሚያገለግሉ ያውቁኛል። ስለዚህ ከዚያ ድንኳኔን ነቅሎ አዲስ አበባ ሲያስገባው ለእኔ ትልቅ ድንጋጤ ነበር በአንድ በኩል። ምክንያቱም ደቡብ አብያተ ክርስቲያናት ህብረት ቦርዱ በጣም በጣም ቅን ቦርድ ነው። ይሄንን ስራ እንጂ አትስራ የሚል ህግና ስርዓትን ይዞ የሚያስራህ አይደለም፣ የሚያበረታታህ ነው። Staff አብረው የሚሰሩ የነበሩ የ management team እንደ ታላቅ ወንድም ነው የሚያዩኝ፣ አክብረው ነው የሚያዩኝ። መኪና አለ፣ ህንፃ አለ፣ ቢሮ አለ፣ ደሞዝ አለ፣ ሁሉ ነገር የተመቸ ነው። ከዚህ አሁን ንቅል ብሎ አዲስ አበባ ላይ የማታውቀው ሀገር ነው። አዲስ አበባን አላውቀውም። የማታውቀው ሀገር መምጣት ማለት በጣም ከባድ ነው። ግን እግዚአብሔር አደረገ። መታዘዝ ግዴታ ነበረ እና ታዘዝኩኝ። በደብዳቤ ያው ለቦርዱ አሳወቅኩኝ። ቦርዱም እግዚአብሔር ይባርካቸው የደቡብ አብያተ ክርስቲያናት ቦርድ የ6 ወር ደመወዝ ከፍለው ቢሮም ሰጥተው እዚያው እንደገና ደግሞ በጥሩ ሁኔታ ወርቅ ገዝተው ሸልመው ላኩኝ። እኔም አዲስ አበባ መጣሁ። አዲስ አበባ ስመጣ እንግዲህ ያገኘሁት ዶክተር ፓስተር አለማየሁ መኮንን ነው። ከሱ ጋር ተነጋገርን። እሱም ከኔ ጋር አብሮ እንደሚቀጥል ቃል ገባልኝ እና የት እንደምሆን እንኳን አላውቅም። ምክንያቱም ገንዘብ የለም፣ መቀመጫ ቢሮም የለም። ግን እግዚአብሔር አንድ ቀን አዲስ አበባ አንድ ቦታ ላይ ቁጭ ብለን እያየ ሁለት ሰዎች ወደኛ መጡ እና ኮሪያኖች ናቸው። አጫወትናቸው። ወዲያውኑ የአንድ ዓመት የቤት ኪራይ እንከፍላቸዋለን ብለው ጎሮ አካባቢ G+3 ተከራየን ማለት ነው። እግዚአብሔር ለቃሉ ታማኝ ነው። በጣም በጣም እደነቃለሁ በእግዚአብሔር አሰራር። የኤርትራን ባህር ከፈለ፣ ያ ይህን ተአምር ሰራ የተባለው አምላክ ዛሬም ሕያው ነው። ድሮ ቀረ ይባላል። ድሮ የቀረው የሰው ታማኝነት ነው እንጂ የእግዚአብሔር ታማኝነት የቃሉ ጽናትና መፈጸም ዛሬም ሕያው ነው። ምንም ጥያቄ የለውም። ከዚያም በኋላ እዚህ አዲስ አበባ ከገባ በኋላ እግዚአብሔር አዳዲስ አሰራሮችን አሳየኝ። ለምን እንደመጣሁም ነገረኝ። የመጣሁት እዚህ እግዚአብሔር ያመጣኝ የመጀመሪያ አዲስ አበባን በወንጌል ለመድረስ ነው። ደግሞ ይሄንን እግዚአብሔር ይመስገን በቤተ እምነቶችም ፊት ሞገስን እግዚአብሔር ሰጥቶኛል። በዞን አደረጃጀት ቢሆን በክላስተር ቢሆን በሁሉም እግዚአብሔር ይመስገን መልካም መሪዎች ናቸው ያሉት። በኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስልም ቢሆን በጣም ስለ ወንጌል ልብ ያላቸው ናፍቆት ያላቸው መሪዎች ስለሆኑ በአብያተ ክርስቲያናትም ወንጌላውያን አብያተ ክርስቲያናትም ያሉት በወንጌል ያለፉ ስለሆኑ ለኔ አዲስ አይደለም፣ ለነሱ አዲስ አይደለም። በወንጌል ያለፉ ስለሆነ ስለ ወንጌል ስትል ማንም ሰው ወደ ኋላ የሚል ሐሳብ የለውም፣ በሐሳብ ደረጃ እንኳን። ይሄ ደግሞ ለኔ እጅግ በጣም ጉልበት ሆኖኛል እና አዲስ አበባን እግዚአብሔር አሳልፎ ሰጥቶናል። የአዲስ አበባ ገዢ መንፈስ ስራው ይገለበጣል። ህዝቡንም ከተማውንም ምድሪቱንም አሳልፎ ሰጥቶናል። አሁን በስፋት ነው እየሰራን ያለው። ኢትዮጵያ ብቻ ሳይሆን ሱዳንም እንሰራለን፣ ጅቡቲ ላይ እንሰራለን። እንደገና ደግሞ ሌሎችም አረብ ሀገሮች ላይ እንሰራለን። በዙሪያው ላይ አሁንም እንቀጥላለን። ብዙ ዲዛይኖች አሉ። ከአፍሪካ መሪዎች ጋርም እየተነጋገርን ያለነው ብዙ ነገሮች አሉ። እግዚአብሔር እንግዲህ እንደተናገረ እንዲሁ ያደርጋል። ይህም በጣም አምናለሁ። ባጭሩ ነው ያስረዳሁት እንጂ የ27 ዓመት ታሪክ በዚች ባጭር ደቂቃ ውስጥ አይጠቃለልም። እግዚአብሔር ይመስገን።
አሜን። ቀጣዩ ጥያቄ እንደው ላነሳ የፈለግኩት በአሁኑ ሰዓት እንግዲህ በአዲስ አበባ ከተማ ነው አገልግሎት እየተከናወነ ያለውና በዚህ በሪፍት ቫሊ ግሎባል ሚሽን የወንጌል አገልግሎት እንደው ቀጣይ የታሰቡ ነገሮች ምንድን ናቸው?
ያ እንደ ጎልያድ በዚች ምድር ላይ የሚዝት መንፈስን እግዚአብሔር አሳይቶኛል። ስትራቴጂውንም አሳይቶኛል። የዛቻውን ድምፅ አሰምቶኛል። ነገር ግን እግዚአብሔር አምላክ ኃያላን ያስነሳል። እነዚህ ኃያላን ስም የሌላቸው፣ በሰው ፊትም መልክ የሌላቸው፣ ደግሞ ለራሳቸው የማይኖሩ nameless, faceless, selfless ናቸው። ይሄንን እንደ ዳዊት ያለማመዳቸውን የእምነት ሰራዊት እኔ እንዲያውም God's end time army ብየዋለሁ። የእግዚአብሔር የመጨረሻው ዘመን ሰራዊት። ይሄ ሰራዊት ይነሳል አይደለም፣ already ተነስቷል። በእነዚህ ሰራዊቶች ምልክታቸውን አሳይቶኛል። በእጃቸው ፈውስና በረከት፣ በዓይናቸው ፊት ፈጽሞ ምንም አይነት የመናፍስት ኃይል ሊቋቋማቸው የማይችል፣ በአንደበታቸው በሚወጣው ቃል የሚተክሉ የሚተክሉ እጅ ደርቃ ትቅር ሲሉ ደርቃ የሚቀር ኃያላን ነው የሚነሳው። በየመንገዱ ተአምራት ነው የሚሆነው። ምንም አይነት አዋጅ ሊያቆመው አይችልም። አዋጅ እንዴት ያቆመሃል? ሆቴል ገብተህ ወይም በገበያ ላይ ዓይንህን መናፍስት ማየት ካልቻለ፣ ከወደቀ፣ ከጮኸ፣ ደግሞ የምትናገረው ቃል ሕያው ሆኖ የሚሰራ ከሆነ፣ ያ ኢየሱስ ክርስቶስ በምድር ሲሰራ የነበረውን ኃይልና ስልጣን፣ ይሰራበት የነበረው ኃይልና ስልጣን የተሰጠው ሰራዊት የእምነት ሰራዊት ከሆነ ምንም ፈቃድም አያስፈልገውም፣ አዋጅም አያቆመውም። ይሄ ሰራዊት ነው የሚነሳው። ይሄ ሰራዊት የሰው ሕግና የሰው ስርዓት እንኳን አያቆመውም። ስለ ወንጌል አንድ ሆኖ ይነሳል። ሌሎች ከወንጌል ውጪ የሚከፋፍሉት የሰው አሰራሮችን ሁሉ በጥሶ የሚያልፍ ነው። ነገር ግን የአባቶችን ማዕፀን አይረግጥም። ለአባቶች ውለታ የሚሰራ ሰራዊት እንደሆነ በደንብ ነው የሰማሁት። በፊቴም ላይ ኢያሱ ምዕራፍ 8 ቁጥር 1 ነው ያስቀመጠልኝ፣ ጽፎ ነው ያሳየኝ። ያ እግዚአብሔር ወደ ኢያሱ መጥቶ አትፍራ፣ አትደንግጥ አለው። ኢያሱ ምን አለው? ሰልፈኞችን ሁሉ ሰብስብ እና ከዚያ ተነስና ውጣ፣ እይ፣ የጋይ ንጉሥ ሕዝቡንም ከተማውንም ምድሪቱንም በእጅህ ሰጥቼሃለሁ አለው። እግዚአብሔር አምላክ በእጃችን እንደሰጠን አምናለሁ። አዝማቾች ይነሳሉ፣ ኮማንደሮች፣ እንደገና ደግሞ የእግዚአብሔር ሰራዊት የወንጌል ሰራዊት ይነሳል፣ ይሰበሰባሉ፣ አንድ ይሆናሉ። በምድሪቷ ላይ ያለ ፍርሃት ያለ ድንጋጤ ይንቀሳቀሳሉ። በአገልግሎታቸው ተአምራት ይሆናል። በድንቅና በተአምራት የሚያገለግሉ እንደቀደሙ እንደ ሐዋርያት ዘመን ኢትዮጵያ አንድ ሆና ለወንጌል ትገለጣለች። ምድሪቱንም እግዚአብሔር አሳልፎ ይሰጠናል። ይሄ እሳት፣ ይሄ revival፣ ይሄ ኃያላን ሰራዊት በዚህ ብቻ የሚቀር ሳይሆን በአፍሪካ በተለያዩ ከተሞች የ mobilization ስራ ይሰራል። በተለያዩ ከተሞች revival ኮንፈረንሶችን ያዘጋጃል። የኢትዮጵያ መታወቂያዋ ወንጌል ይሆናል። ወደ Middle East ም፣ ወደ አሜሪካ፣ ወደ ካናዳ ሁሉ ይሄዳሉ። ድንቅና ተአምራት ነው የሚሆነው። ይሄ በህይወት እያለሁ እንደሚሆን 100% አምናለሁ። 1% እንኳን ጥርጣሬ የለኝም። ይህም ብቻ ሳይሆን በዓለም ያሉ ኢትዮጵያውያን እደነቃለሁ። ኢትዮጵያኖች ለምን በተናቸው? በየትኛውም ምድር ውስጥ ስትሄድ፣ በየትኛውም አገር ላይ ብትሄድ ኢትዮጵያን ክርስቲያኖችን ታገኛለህ። ለምንድን ነው የበተናቸው? አምናለሁ በያሉበት ማህበረሰብ እነዚህ ኃያላን ሰራዊቶች ኢትዮጵያኖች ይነሳሉ። እስከ ዛሬ ያሉበትን ማህበረሰብ የሚኖሩበትን ማህበረሰብ በወንጌል አልደረሱ ይሆናል። ከዚህ በኋላ ግን ያለም ፍርሃት፣ ያለምንም ፍርሃት፣ ያለምንም ድንጋጤ በእግዚአብሔር ኃይል በስሙ ስልጣን የአጋንንትን ስራ እያፈረሱ ያሉበትን ማህበረሰብ በወንጌል የሚደርሱ ኃያላን ሰራዊት ሆነው ይገለጣሉ። በዚህም ጊዜ ኢትዮጵያ በዓለም ሁሉ መነጋገሪያ ትሆናለች። ብዙ ነቢያቶች ይህን ተናግረውታል። Confirm ለማድረግ ነው፣ ለማረጋገጥ እንጂ የኔ መጀመሪያው አይደለም። ወደ ኢትዮጵያ እየናፈቁ ብዙዎች ይመጣሉ። የእግዚአብሔርን ኃይልና ክብር ተሞልተው ወደ ሀገራቸው ይሄዳሉ። በዚህ በኢትዮጵያ የሚስዮናውያን የዓለም የሚስዮናውያን ማዕከሎች ሁሉ ይኖራሉ። እኔ አልሰራቸውም፣ ግን እንደሚኖሩ ግን አውቃለሁ። ከዚህ እየሰለጠኑ ወደ ዓለም ሁሉ ይሄዳሉ። ከዚህ ደግሞ የሚሄዱት በየአንዳንዱ ከተማ እየሄዱ ታላቅና ድንቅ ታምራትን ያደርጋሉ። በቋንቋ እግዚአብሔር ራሱ ይባርካቸዋል፣ ቋንቋቸውን ይለውጣል። እንደዚህ አይነት ሰራዊት እንደሚነሱ አውቃለሁ። ከዚህ የተነሳ ከወንጌል የተነሳ ዛሬ ብዙ የተደከመበት የሰላም ጉዳይ ፍጹም ሰላም ይሆናል። ዛሬ እየተደከመበት ያለው የዚህ የብሔር ልዩነት፣ ሌላውም የስልጣን ሽኩቻ ሁሉ ጸጥ ይላል። ይሄን ጸጥ የሚያደርገው ወንጌል ይሄ ሰራዊት ነው። ይሄ ሰራዊት የማይለውጠው ነገር የለም። ሁሉም ጸጥ ያደርጋል። በአገራችን ያለው በየመንደሩ ያለ ይሄ ድግምት፣ ሟርት፣ ይሄ ስልብና፣ የተለያዩ አሰራሮች ስም ተሰጥቷቸው የሚሰገድላቸው ሁሉ ስራቸውን ያቆማሉ። ይልቁንም በየመንደሩ ኢየሱስ ሲመለክ ነው የምታገኘው። እነዚህ አጸዶች እነዚህ ስም እየሰጠን እንደ ባህል እየወሰድን ስም እያከበርን በዓል እያደረግናቸው ያሉ ሁሉ እነሱ ሁሉ አይቀጥሉም፣ ጸጥ ይላሉ። ምክንያቱም ይሄ ሰራዊት ሲነሳ ገዢው ክርስቶስ ነው የሚሆነው። የዚች ምድር ገዢ ክርስቶስ ነው የሚሆነው። በዛን ጊዜ ፍጹም ፍትህ ያለባት ሰላም ያለባት፣ በረከት ያለባት አገር ነው የምትሆነው። ታውቃለህ፣ ኢትዮጵያ ውስጥ ያለው፣ በምድሪቷ ላይ ያለው፣ በከርሰ ምድሯ ውስጥ ያለው ሀብት አንድ እግዚአብሔር ሰው ሲናገር ጃፓን ያየላትም፣ ኢንግላንድ ያየላትም፣ ካናዳም ያየላትም። ኢትዮጵያ በውስጧ ያዘለችው በሆድ ዕቃ ውስጥ ያለው ሀብት ቀላል አይደለም። የሀብት ይወጣል፣ የሀብት ይወጣል። እኛ ሰጪዎች እንጂ ተቀባዮች አንሆንም። ይህን እግዚአብሔር ከወንጌል አንጻር ያደርጋል። ለዚህ ደግሞ ስትራቴጂውን ሰጥቶናል። ስትራቴጂውን ሰጥቶኛል። ዲዛይን አድርጌዋለሁ። በዚህ ዓመት በኢትዮጵያ በ2017 ጀምሮ ይሄ ዲዛይን ተግባራዊ ይሆናል፣ ይቀጥላል። እኛ አሁን እግዚአብሔር ጣት ያለባቸውን ግለሰቦች እግዚአብሔር እንዲሰጠ እየጸለይኩ ነው ያለው። ተቋምን ጭምር እየሰጠን ነው ያለው። ይሄን እግዚአብሔር አምላክ ያደርጋል። በዓለም ሁሉ ያሉ የወንጌል ልብ ያላቸው በአንድ ላይ ይሰበሰባሉ፣ collaborate ሆነው ይሰራሉ። ይሄ መበታተኑ በስልጣን፣ በክብር፣ በኔነት አይቀጥልም። እሱ አይቀጥልም። በጦርነት አይደለም፣ ግን በእግዚአብሔር ኃይል ራሱ ሲገለጥ ቦታቸውን ያለ ቦታቸው የያዙ ቦታቸውን ይለቃሉ። የሚለቁት በሰላም ነው፣ በአመፅ አይደለም። እግዚአብሔር ነው የሚያደርገው። ግን እነዚህ እግዚአብሔር የጠራቸው ጽኑዓንና ኃያላን ቦታቸውን ይይዛሉ። ኮማንደሮች ይነሳሉ። እነዚህ army ው ይነሳል። እና ይሄ እንደሚሆን በጣም አምናለሁ። እግዚአብሔርን ደግሞ አመሰግናለሁ።
አሜን።
Valley Global Mission የወንጌል ኃያላን ሰልፈኞች ይነሳሉ። እግዚአብሔር አምላክ እንደተናገረ የማይፈሩ፣ የማይደነግጡ፣ በእነሱ እግዚአብሔር ምድሪቱን ከተማውንም ሕዝቡንም በኢየሱስ ስም አሳልፎ ይሰጠናል።
Rift Valley Global Mission ላለፉት 27 ዓመት ከኢትዮጵያ ወንጌላውያን ቤተ ክርስቲያናት ጋር በኢትዮጵያ በሁሉም ክልል ሲሰራ የቆየ አገልግሎት ነው።
Rift Valley Global Mission የወንጌል አገልግሎት RVGM።